ሰው ይመጣል። ስመጣ ዳያ ቡሹ ብለን እንቀበላቸው።
ቅዳሜና እሁድ ያው መዝናኛ ቢባል ሐዋሳ ነው። መዝናኛ ቦታዎች በጣም busy ናቸው።
ድሮ አንድ ጊዜ ነው የምንሰራው።
7500 ሄክታር ተጨማሪ ስራ ውስጥ አስገብተናል።
ሲዳማ ለም ነው። ብዙ የተፈጥሮ ጸጋም አለው።
ይህ የሌማት ትሩፋቱ ከመጣ በኋላ የተሻሻሉ ዝርያዎችን አግኝተናል።
ከ6000 እንቁላል በላይ በቀን ለገበያ እናቀርባለን።
ትላንት ስራ አጦች ነበርን። አሁን ውሏችንም ስራ ቦታ ሆኗል።
መሬት ጥበት የሚባለው ራሱ አጀንዳ የማይሆንበት አስተሳሰብ ደረጃ ነው የደረስነው።
በትንሿም ቢሆን ጀምረን ነገ ትልቅ እንሆናለን።
አካባቢ ጸጥታ ጥሩ ሲሆን፣ ሰላም ሲሆን በደንብ ትሰራለህ።
በሰራነው ሁሉ አቀፍ ስራ ይሄ ክልል ህዝቡም ተጠቃሚ ሆነዋል።
በከተሞች ማንኛውም አገልግሎት ሰጪ ተቋማት የራሳቸው የሆነ ካሜራ እንዲያስገቡ እኛ ስታንዳርዱን አውጥተን ሰጥተናቸዋል።
ትንፋሽና ሰላም ጣዕሙ በሰላም ጊዜ አይታወቅም።
የሲዳማ ብሔራዊ ክልላዊ መንግስት በአራት ዞኖችና በ46 የከተማና የወረዳ አስተዳደሮች የተደራጀ ሲሆን የተለያዩ ብሔር ብሔረሰቦች በክልል ውስጥ በስፋት ይገኙበታል። ወደ 5 ሚሊዮን የሚጠጋ ሕዝብ ጎጆውን የቀለሰበት፣ መኖሪያውን ያጸናበት ክልሉ በርካታ ተፈጥሯዊ ሀብቶች ከጥንታዊ የባህል ትውፊቶች ጋር ተሰናስለው፣ ተጣምረውና ጎልብተው ውበትና ሀብት ሆነው ይገኙበታል። የሲዳማ ክልል በወንዞች የተከበበ፣ በማዕድናት የበለጸገ፣ ለኢንዱስትሪ ግብዓት የሚሆኑ ምርቶች በሰፊው የሚመረትበት እንደመሆኑ በርካታ ኢንዱስትሪዎችም መሰረታቸውን በክልሉ ውስጥ አጽንተዋል። የሲዳማ ክልል ቆላ፣ ወይና ደጋ፣ ደጋ የአየር ጸባዮች ያሏቸው ለግብርና ምቹ የሆኑ ሁሉም የተፈጥሮ ጸጋዎች አሉት። ከከተማው ውጭ ያለው ከ80% በላይ የሚኖረው ሕዝብ ኑሮው በግብርና ላይ የተመሰረተ ነው። ይሁን እንጂ ክልሉ ከተሰጠው ጸጋ አንጻር በግብርና መስክ የተሰራው ስራ አመርቂ የሚባል አልነበረም። ከለውጡ በኋላ የክልሉ አመራር ልዩ ትኩረት ሰጥቶ በመስራቱ በዚህ ዘርፍ የሚታይ የሚዳሰስ ውጤት ሊመዘገብ ችሏል።
አው ዳንቻው።
አሁን ነገሮች ሁሉ መልካም ሆነዋል። የግብርና ስራን በተመለከተ ሂደን ስናነጋግራቸው አስፈላጊውን የአፈር ማዳበሪያና ምርጥ ዘር ግብዓት ይቀርብልናል። ምርታማነታችን እየጨመረ መጥቷል። አሁን ላይ የምግብ ችግር የለብንም።
5 ሄክታር ቡና ነው ያለኝ። ያ ቡና ለማልማት ደግሞ በማዳበሪያ ነው የምጠቀመው። አብዛኛው በዚህ በባለሙያ ተደግፌ ነው ይህን መጣሁት። ራሳቸው ትራንስፖርት ከፍለው እኔን እያማከሩኝ 40 ኪሎ ግራም vermicompost የሚባል ሰጡኝ። ይችኛው ገንዳ ለመስራት ቻልኩ። ከዛ በኋላ አንድ ጊዜ ብቻ 100 ምናምን ገንዳ ማለት ኩንታል ማውጣት ቻልኩ።
የ3 ዓመት ንጽጽራዊ ስናይ በዋና ዋና ሰብሎች በመሬት ከ118 ሺህ ሄክታር ከነበረበት ወደ 139 ሺህ ሄክታር ማሳደግ የተቻለበትና በምርት ደግሞ ከ3.9 ሚሊዮን ኩንታል ወደ 4.7 ኩንታል በጥቅል በአመት ማድረስ የተቻለበት እድገት ነው ያለው። እንደሚታወቀው የሲዳማ ብሔራዊ ክልላዊ መንግስት የ horticulture potential ቡና፣ ፍራፍሬ እንዲሁም ደግሞ አትክልት በሰፊው ይለማበታል። የአትክልትን ብቻ ወስደን ስናይ በ2012 48 ሺህ ሄክታር ከነበረበት አሁን ላይ ወደ 68 ሺህ ሄክታር ማድረስ የተቻለበትና ከምርት አንጻር ደግሞ ወደ 11 ሚሊዮን ኩንታል ከነበረበት ወደ 14.6 ሚሊዮን ኩንታል ማድረስ የተቻለበትና በተለይ በተለይ የአትክልት ዋጋን ከማረጋጋት አንጻር የሸማቹን ማህበረሰብ የዋጋ ማረጋጋትን ተልዕኮ እየተወጣ ያለ ነው።
የሲዳማ መሬትና ቡና ሳይነጣጠሉ እየተዋሃዱ፣ ሳይለያዩ እየተዛመዱ፣ አብረው እየደመቁ ዘመናትን ተሻግረዋል። የሲዳማ ቡና በ Cup of Excellence ሀገር ከማስጠራትም ባሻገር በጥራት ነጥሮ በገቢም ልቆ እንዲቀጥል ዛሬም ከመቼውም ጊዜ በላይ እየተደከመበት ይገኛል።
10,000 ቡና ነው ወደዚህ የመጣው።
ከጀመርን እስከ አሁን ድረስ እነሱ ያው ወረዳ ባለሙያዎች እየረዱን ነው እስከ አሁን ድረስ ያሉት፣ በምክርም በሌላም ያው በየጊዜ አንድ ወር ውስጥ ቢያንስ ወደ 10 ጊዜ መጥቶ ነው እየሰሩ ያሉት ማለት ነው።
ቡናን ስናይ አሁን ባለበት ደረጃ ከ165 ሺህ ሄክታር በላይ የቡና ሽፋን አለ። ከዚህ ጋር ተያይዞ ከ139 ሺህ ሄክታር በላይ ምርት የሚሰጥ ነው። በአመት ውስጥ እንግዲህ ከ32 ሺህ ቶን በላይ ለዓለም ገበያ የማቅረብ ስራ የሚሰራበት ነው። በየአመቱ እድገት ያለው ቢሆንም።
እኔ ከዚህ ቀደም ሌሎች ጋር ሄጄ በቀን ስራ ተቀጥሬ ነበር የምሰራው። አሁን ላይ ግን በራሴ ሰርቼ ለውጥ ማየት ችያለሁ። በርካታ ሰራተኞችን ቀጥሬ እሰራለሁ።
80% የህዝባችን እድገት የሚወሰነው በግብርና ላይ ነው። ከዚህ ተነስተን ግብርና ላይ አትኩረን ሰርተናል። ቆላው ላይ በቆሎ በጣም ጥሩ ቁመና አለው፣ ጥሩ ምርት አለው። በዛ ደረጃ እርሻውን እንሰራለን። ወይና ደጋ ላይ ስንመጣ ቡናን ጨምሮ ጥሩ ማሳ እንክብካቤ አለ። ደጋም ቢሆን በስንዴ፣ በገብሱ፣ በወዘተ እንደዚሁም በእንሰቱና በእንስሳት ሀብት ልማቱ በዛም እንዲሄድ አድርገን እየሰራን ያለ ነው። ይሄ ግብርና ላይ የሚሰራው ስራ በከፍተኛ ትኩረት በተለይ የእርሻው አሁን በገለጽኩት መልኩ ይቀጥል። ለፍራፍሬም የተመቸ ስለሆነ ይሄ መሀሉ ከፍተኛ potential አለን። መሬቱ ጠባብ ቢሆንም ምርታማነቱ ከፍተኛ ስለሆነ በፍራፍሬም ላይ አትኩረን እየሰራን ያለ ነው። ከዚህ አንጻር ሲዳማ በአቮካዶ በተጨባጭ ለፋብሪካዎች እያቀረበ ነው ያለው።
የለውጡ መንግስት ለዚህ ዘርፍ ከፍተኛ ትኩረት ለመስጠቱ ሌላው ማሳያ ደግሞ የግብርና ውጤቶችን እሴት በመጨመር በብዛትና በጥራት ተወዳዳሪ እንዲሆኑ ያደርጋል። የግብርናውን ዘርፍን በማዘመን መዋቅራዊ የምጣኔ ሀብት ሽግግርን ያሳካሉ ከተባሉ የተቀናጁ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች መካከል አንዱ የሆነው ይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ ግንባታው በ2013 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሐዋሳ ከተማ በ45 ኪሎ ሜትር ርቀት ላይ ተመርቆ ስራ መጀመሩ ነው።
በዚህ ቦታ ያስመረቅነው አግሮ ኢንዱስትሪያል ፓርክ የኢትዮጵያ ቀጣይ ጉዞ ምን እንደሚመስል በግልጽ ያመላከተ ነው። ከአቮካዶ ውስጥ እጅግ ጤነኛ የሆነ ኦርጋኒክ ዘይት ተጨምቆ ማየት ስንችል፣ ቡና ቡና ብቻ ሳይሆን የይርጋለም ቡና በዓለም ላይ እጅግ ተወዳጅ የሆነው ቡና እዚሁ pack ተደርጎ ለመላው ዓለም የሚላክበትን ዘመናዊ የማሸጊያ ስርዓት መመልከት ስንችል፣ የሲዳማ ወተት process ተደርጎ ታሽጎ ለሀገር ውስጥና ለውጭ ገበያ የሚውልበትን ጥራት ደረጃ ስንመለከት፣ አቮካዶ፣ ፓፓያ፣ ማር፣ ሁሉም የዚህ ከባቢ አርሶ አደሮች ምርት የሆነ ነገር እንደ ግብአት በመጠቀም በዚህ አግሮ ኢንዱስትሪ ፓርክ process ተደርጎ ለሀገር ውስጥና ለውጭ ገበያ መሸጥ የሚቻልበትን እድል ማየት በመቻላችሁ እጅግ ደስታ የተሰማኝ እንደሆነና ደስታዬ እንዲጋባባችሁ በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ።
የሲዳማ ክልል በርካታ ወንዞች ያሉት አካባቢ ሲሆን የሎግታ፣ ገላና ወንዝ፣ ገናሌ ወንዝ፣ ጊዳዎ ወንዝ፣ ኮላ ወንዝ፣ ማላዎ ወንዝ፣ ላጋዳራና ብላቴ ወንዞች ዋና ዋናዎቹ ቢሆኑም በሁሉም ወረዳዎችና ቀበሌዎች ከነዚህ መጠን አነስ ያሉ ወንዞች የታደለ ነው። ግን እነዚህ እምቅ የውሃ ሀብቶች ለመስኖ ልማት ባለመዋላቸው የተነሳ አርሶ አደሩ ውሃ ታቅፎ ዝናብን እንዲናፍቅ፣ ክረምትን እንዲጠብቅ ተገዶ ኖሯል።
ከዚህ በፊት ዝናብ ጠብቆ ነው፣ ጊዜ ጠብቆ ነው የምንሰራው። ድሮ አንድ ጊዜ ነው የምንሰራው፣ አሁን ሶስት ጊዜ ነው የምንሰራው።
ባለፈው ዓመት በ2015 ዓ.ም. ነበር በመስኖ ያመረትነው። እኔ በግሌ 20 ኩንታል የስንዴ ምርት ነው ያገኘሁት። ካገኘሁት ምርትም ግማሹን ለቤት ውስጥ ፍጆታ፣ የተረፈውን ደግሞ ለገበያ አቅርቤ ገቢ አግኝቻለሁ።
Insa kultanna insa rosiissannanke afi'noommo kaayyooti.
ክልሉ በራሱ አቅም 22 አነስተኛ የመስኖ ፕሮጀክቶችን ግንባታ አጠናቆ ወደ ስራ ማስገባት በመቻሉ ክረምት በመጣ ቁጥር ሰውን በሙላት ጠልፈው ሲወስዱ የነበሩ ወንዞች በመስኖ ተጠልፈዋል።
የሰኔ ሰማይ ሲያስገመግም የሰው ነፍስ ሲበሉ የነበሩ ወንዞች ምግብ ሆነው ይበሉ ይዘዋል።
22 የመስኖ ፕሮጀክቶች ግንባታ አከናውነናል። ማለትም እነዚህ አነስተኛ መስኖ የምንላቸው ግን ከ150 እስከ 250 ሄክታር ማልማት የሚችሉ የተለያዩ ፕሮጀክቶችን ገንብተናል። በዚህ 3 ዓመት ብቻ ግን 4500 ሄክታር ነው ተጨማሪ ወደዚህ ያስገባነው። ከዚህ በፊት ማይለማ ያልነበረ ከ500 ሄክታር ተጨማሪ 4500 ሄክታር ነው የጨመርነው። ይሄ ማለት የግዳቦ ግድብን ሳይጨምር ነው። የግዳቦ ግድብ ለብቻው 5000 ሄክታር ነው የሚያለማው። ይሄም በዚህ 3 ዓመት season ውስጥ ያለቀ ፕሮጀክት ነው። ይሄን ስንደምር 7500 ሄክታር ተጨማሪ ስራ ውስጥ አስገብተናል ማለት ነው። ስለዚህ 500 ከነበረበት 7500 ሄክታር ማድረስ ችለናል ማለት ነው።
አሁን እዚህ እያየን ያለነው ፕሮጀክት ለሚመጣ አመት ጀምሮ አገልግሎት እንዲሰጥ ከወዲሁ ስራውን የማጠናቀቁ ስራ ተልዕኮ ተሰጥቶት እየተሰራ ያለውን ስራ ነው መጥተን እያየን ያለነው። ሲዳማ በአብዛኛው በተለይ በዚህ በቆላማውና ለመስኖ አመቺ በሆነው አካባቢ ላይ መስኖ አውታሮችን በማዘጋጀት፣ በመስኖ በማምረት፣ ክረምት ከበጋም እንደዚሁ ወደ ምርት በመቀየርና ከዛ የሚገኘውን ሀብት በማስፋት ገበያን የማረጋጋት፣ ሀብት የመፍጠር፣ በአጠቃላይ በአረንጓዴ ኢኮኖሚ ማዕቀፍ ውስጥ በዝናብ እጥረት የማይበገር ኢኮኖሚም ተግባራዊ በማድረግ ቀጣይነት ያለው እድገት ይዞ ለመዝለቅ ታስቦ እየተሰራ ነው ያለው። ለዚህ አስፈላጊው ሀብት በትኩረት ይመደባል። በቁጠባ ካሉን በጀትም ለዚህም እንደዚሁ ከፍተኛ ትኩረት ሰጥተን እንመድባለን።
የምግብና ስርዓተ ምግብ ዋስትናን ማረጋገጥ፣ የወጪ ንግድን ገቢ ማሳደግ እንዲሁም ከውጭ የሚገባ ምርትን በሀገር ውስጥ በመተካትና ሌሎች ፋይዳዎች አሉት በሚል እሳቤ በሁሉም የሀገሪቱ ክፍሎች እየተተገበረ የሚገኘው የሌማት ትሩፋት መርሃ ግብር በሲዳማ ክልል በዶሮና በእንቁላል፣ በወተት፣ በማር፣ የዓሣ እርባታና የሐር ልማት ላይ ሰፊ ርብርብ ተደርጎ ተጨባጭ ለውጦች ተመዝግበውበታል።
ዶሮዎች እንግዲህ በፊት ስንጀምር እስከ 1000 ምናምን ዶሮ ነበረ። አሁን ወደ 8000 ምናምን ዶሮዎች ይኖሩናል። በዚህ ደረጃ ወደ ከ6000 እንቁላል በላይ በቀን ለገበያ እናቀርባለን። በየ2 ወሩ የምንሰጠውን ክትባት መንግስት በነጻ በማቅረብ ከፍተኛ ድጋፍ ነው እያደረጉልን ያለውና በእነሱ በኩል ለእኛ በጣም ጥሩ ነው።
ይሄ ቦታ እኮ ተፈጥሯዊ ነው፣ ማንም አልሰራበትምና አሳ ብንሰራበት ያዋጣናል የሚል ነገር አመጣን። ከዛ በኋላ በማግስቱ መጥተን ቦታውን ተነጋግረን ቦታውን ገዛን፣ ወደ ስራ ገባን። የመስራት ፍላጎታችን እየጨመረ ሲመጣ ቦንዶችን እያሰፋን፣ በፊት በዚህ ደረጃ እናመርታለን የሚል ሀሳብ አልነበረንም።
በንብ እርባታ ውስጥ ነው የተሰማራሁት። ቀፎ ወደ 48 ቀፎ ነው ያለኝ። ወደ 50 ሺህ ብር አካባቢ ነው ካፒታል ሲጀምር። አሁን ካፒታል አድጓል።
የተሰማራሁት በወተት ከብት እርባታ ነው። በፊት ላሞቻችን እንኳን 12 እና 13 ሊትር በላይ አይሰጡንም ነበረ። ግን ይሄ የሌማት ትሩፋቱ ከመጣ በኋላ የተሻሻሉ ዝርያዎችን አግኝተናል።
በሀገር ደረጃ የሌማት ትሩፋት መርሃ ግብር ተብሎ ታውጆ እንደ ሲዳማ ክልልም በተለይ በወተት ሀብት ልማት፣ በዶሮ ሀብት ልማት፣ በንብ ሀብት ልማት ስራዎች ላይ ሰፋፊ እቅዶችን አቅደን ስንተገብር ነው የቆየነው። በዶሮ ልማት በ2016 899 መንደሮችን አደራጅተናል። ከ899 መንደር የእንቁላል ምርት ወደ ገበያ እየመጣ ነው ያለው። የወተት ሀብት ልማት መንደሮችን በተመለከተ 468 መንደሮች አደራጅተናል። በእነኚህ መንደሮች 56,000 አርሶ አደሮች ናቸው የተደራጁት። ለይርጋለም አግሮ ኢንዱስትሪ ፓርክ ወተት እያቀረቡ ነው የሚገኙት። እስከ 33,000 ሊትር አቅርበናል። ሌላው የንብ መንደርን በተመለከተ 15 ወረዳዎች ናቸው የተለዩት። በ15ቱም ወረዳዎች ላይ 48 የማር መንደሮች ተደራጅተዋል። በሁሉም ዘርፍ 23,144 የህብረተሰብ ክፍል የስራ እድል ማግኘት ችሏል።
የሀገር አቀፍ ትኩረትም አቅጣጫ ሆኖ ሰርተንበታል። በመሆኑም ሲዳማ በዶሮም በእንስሳት ዝርያ በማሻሻልም በዚህ ዘርፍ በሚገኝ ተጠቃሚነት በማረጋገጥም በ household level ምሳሌ ሆኖ ባለፈው ጊዜ የ3-4 ዓመት አፈጻጸም ሐዋሳ ሲገመገም እዛ የመጡ አመራሮቻችን የሰጡን አስተያየትም ቢሆን አዳዲስ ነገሮችን፣ ጥሩ አፈጻጸሞችን መመልከታቸውን ነው። ይህ ማለት ቀሪ ስራ የለም ማለት አይደለም። የተሰራው ስራ ግን ህዝብን እየጠቀማቸው መሆኑን ነው ማሳየት የሚቻለው። ገቢ ሊያሳድጉ የሚችሉ ጉዳዮችን በዚህ መልኩ እየድን ያለ ነው። የማር ምርት አለ፣ የአሳ ምርት አለ፣ የሀር ምርት አለ። እነዚህ ሁሉ ሰፋፊ ቦታዎች የማይፈልጉ፣ አሁን መሬት ጥበት የሚባለው ራሱ አጀንዳ የማይሆንበት አስተሳሰብ ደረጃ ነው የደረስነው።
አምራች ኢንዱስትሪው ላይ መሰማራት ሆነ በአምራች ኢንዱስትሪው የሚሰማሩትን በተገቢው መልኩ መደገፍ አመርቂ ውጤቶችን ለማስመዝገብ ያስችላል። በአሁኑ ሰዓት የመስኩ አንቀሳቃሾች በክልሉ መንግስት ሁሉን አቀፍ ድጋፍ ታግዘው ለማህበረሰቡ የጎላ ፋይዳ ያላቸውን ምርቶች በማምረት ከውጭ የሚገቡትን በሀገር ውስጥ እንዲተኩ በማድረግ የውጭ ምንዛሪን በማስቀረትም በማስገባትም የጎላ ሚና በመጫወት ላይ ይገኛሉ።
የተሻለ ነገር እያየን ነው። ጥሩ ለውጦች አሉ። የገበያ ትስስሩም አሪፍ ነው። ስራውም ጥሩ ነው። የአካባቢው ጸጥታ፣ ለአንድ ኢንዱስትሪ አካባቢ ጸጥታ ጥሩ ሲሆን፣ ሰላም ሲሆን በደንብ ትሰራለህ እንደፈለክ እና ያ ነገር ምቹ መሆኑ ደስ ይለናል እና በዛ መልክ እየሰራ ነው።
ስራ ላይ ያሉ 10 ማህበራት አሉ ከኛ ጋር። 10ሩ ማህበራት ከገበሬዎች ጋር ነው የሚሰሩት። የገበሬ ማህበራት ናቸው። አንዱ ማህበር እስከ 30 ያለው፣ በአጠቃላይ ከ300 ገበሬ ጋር እንሰራለን።
ካፒታላችን almost እጥፍ አድጓል። እጥፍ አድጓል። 2 ሚሊዮን ብር ደርሷል። አሁን ማሽንም ስንጀምር የነበሩ ማሽኖች ጥቂት ማሽኖች ነበሩ። ወደ ስድስት ሰባት ማሽኖች ነበሩ። አሁን በዚህ መደዳ እንዳለ የምታያቸው ማሽኖች አዲስ የተጨመሩ ናቸው። ከኋላ ወደ ስድስት ማሽን ጨምረናል።
ትልቁ focus አድርገን እየሰራን ያለነው እንደ ሀገርም ወሳኝ የሚሆነው ተኪ ምርት import substitution ላይ፣ ምክንያቱም ሁሉንም ምርት ከውጭ ወደ ሀገር ውስጥ ማስገባት ስለማይቻል የሀገራችን ኢኮኖሚም አይፈቅድም። ስለዚህ ምን ማድረግ ያስፈልጋል? በሀገር ውስጥ የሚመረቱ ምርቶች በሀገር ውስጥ መመረት አለባቸው። ባለፉት almost 2 ዓመታት ይሄ ስራ በስፋት ነው የሰራነው። ወደ 750 ሚሊዮን የሚሆን የአሜሪካን ዶላር USD ማዳን የተቻለበት ሁኔታ ነው ያለው። ኤክስፖርት ላይ በፌዴራል የሚተዳደር ሐዋሳ ኢንዱስትሪ ፓርክ ኤክስፖርት ያደርጋል። ይርጋለምም almost ጀምረዋል። ከፓርክ ውጭም አሉ። ወደ 3500 ቶን ባለፉት 4 ዓመታት ኤክስፖርት የተደረገበት ሁኔታ ነው ያለው። ይሄ አዳዲስ በመፍጠር ነባሮችን በማጠናከር የተሰሩ ስራዎች ናቸው።
በፕሪሚየር ሊግ ደረጃ ለሚጫወቱ ስፖርት ተቋማት ክለቦች መለያዎችን እያቀረብን እንገኛለን። እዚህ cluster shed ውስጥ ከገባ ሶስተኛ ዓመታችን ነው። እኛ ኦሜጋ ጠይቆ ያጣው ነገር የለም። ከመሰረተ ልማት፣ ከማስፋፊያ ቦታዎች፣ ከብድር አቅርቦት አንጻር እኛ የጠየቅናቸውን ሁሉ በራቸው ክፍት ነው።
ከውጭ ሊገቡ የሚችሉ ማሽኖችን እዚሁ አገር ውስጥ በመስራት በ5 ሚሊዮን ብር ሊገባ የሚችለውን ማሽን እኛ በ120 ሺህ ብር ድረስ ሰርተን ለህብረተሰባችን እናከፋፍላለን። ስራን ባህላችን ካደረግን በትንሿም ቢሆን ጀምረን ነገ ትልቅ እንሆናለን።
በርካታ የኢንዱስትሪ ፍላጎቶች እየመጡ ናቸው። ቀደም ብለው ሊለሙ የተሰጡ ቦታዎች ምን ያህል እየለሙ ናቸው የሚለውን ኦዲት አድርገናል። ያልለሙ ታጥሮ የቆዩ የታሰሩ መሬቶች በርካታ መሆናቸውን ለይተናል። ከዚህ አንጻር በማስጠንቀቂያ በተግሳጽ እንዲያለሙ የማበረታታት ስራም ሰርተናል።
ባለፉት የለውጥ ዓመታት በግብርናውም ሆነ በሌሎች የማኑፋክቸሪንግና የግንባታ ስራዎች በአይነትም በስፋትም መከናወናቸው ከሚኖራቸው ዘርፈ ብዙ ፋይዳዎች በተጨማሪ ለበርካታ ወጣቶች የስራ ዕድል ተጠቃሚ እንዲሆኑ በማስቻል ትልቅ አበርክቶ ነበራቸው።
የተቋቋምነው 20 ሺህ ቆጥበን 200 ሺህ ከመንግስት ድጋፍ አግኝተን ነው ወደ ማህበር የተሰማራነው። አሁን ካፒታላችን ያው 200 መነሻው ነበረ። አሁን 2 ሚሊዮን 100 ሺህ ደርሰናል።
ድሮ የማይሆን ወሬ ነበር የምናወራው፣ አሉባልታ ቦታ ነበር የምንውለው፣ ሱሳሱስ ቦታ ነበር የምንውለው። ዛሬ ግን ስራ ፈጥረን፣ መንግስት ስራ ፈጥሮልን ማህበረሰባችንን ጠቅመን፣ ትላንት ስራ አጦች ነበርን። አሁን በልተን ጠጥተን ወደ ስራችን ነው የምንመጣው። ውሏችንም ስራ ቦታ ሆኗል።
ስራ የሚባለው መቀጠር ነው የሚል አስተሳሰብ ስለነበረ በማህበረሰብ ውስጥም በወጣቶችም ውስጥ ከበር መልስ በፊት የመጣንበት trend ቅጥር ስለነበረ በጣም በትግል ነው ዛሬ ላይ ጥሩ ነው ወደምንልበት ደረጃ የመጣ ነው እና ያንን ለመቀየር ያለን አማራጭ ስራን ፈጥሮ መስራት ነው። በግብርና፣ በኢንዱስትሪ፣ በአገልግሎት በሶስቱም ዘርፎች በሰራናቸው ስራዎች አሁን ላይ በተለይ በዚህ አመት እስከ 10 ወር ከ53 ሺህ በላይ ዜጎችን ወደ ስራ በቋሚነት አስገብተናል ማለት ነው። በፊት በቂ የሆነ የብድር ድጋፍ አያገኙም ነበር። አሁን ካለው ገበያ ላይ ጋር ሲነጻጸር ደግሞ ምንም የትም የሚያስገባቸው አልነበረም። ስለዚህ የብድር ጣሪያው እንዲሻሻል፣ እሱ ብቻ ሳይሆን ብድርን እኛ በምንሰጠው በማይክሮ ፋይናንስ ከምንሰጠው ምንጭ ብቻ ሳይሆን ከባንኮች ጋር የማስተሳሰር ስራዎችንም ጎን ለጎን እየሰራን ያለ ነው።
ቀደም ብለን ስራ የፈጠርነውም ጭምር ወደ ኋላ ሄደን ነው የምንንከባከበው። ምን ደረጃ ላይ ነው ያለው? እየወደቀ ነው ያለው ወይስ ከፍ እያለ ነው ያለው? እየወደቀ ላለው ለመውደቁ ማነቆ ምንድን ነው? ምን እንፍታለት? በፈጠረው ስራ ውጤታማ ሆኖ እንዲቀጥል ምን እንፍታለት በሚል፣ በጣም ትርፋማ ሆኖ ለሚሄደው ደግሞ ቀጥሎ ወዴት ይግባ፣ ለሱም ቀጥሎ የሚገባበት አቅጣጫ ምን እናዘጋጅ፣ ሁለት ተልእኮ ይዘን ነው የምንሰራው። ከዚህ አንጻር በአሁኑ ጊዜ እጅግ ተስፋ ሰጪ በሆነ ሁኔታ ሲዳማ ውስጥም አንዱም የሰላም ምንጭ የሆነውም ጥያቄ ያለው ወጣት busy ናቸው፣ ስራ ተፈጥሮላቸው። ሁለተኛ ስራ የተፈጠረላቸውን በማየትም ለነገ ተስፋ ያላቸውም ናቸው ሌሎችም ቢሆኑ።
የታቦር ተራራ ከራስጌ፣ የሐዋሳ ሐይቅ ከግርጌ ፈርጥና ጌጥ የሆኗት ውቢቷ ሐዋሳ ከተማ በቱሪዝም ዘርፍ ለሚፈጠረው የሥራ ዕድልም አበርክቷ እጅግ የላቀ ነው። ሐዋሳ ዙሪያዋን ያሉት ተራሮቿ፣ ሐይቆቿ፣ በርካታ ቱሪስቶችን ማስተናገድ የሚችሉት ሆቴሎቿ እንዲሁም የተለያዩ ተፈጥሯዊና ሰው ሰራሽ ሀብቶቿ ለውበቷ ልዩ ድምቀት ሰጥተዋታል። የሐዋሳ ሐይቅ በውስጡ ለሚገኙ የተለያዩ የአሳ ዝርያዎች መኖሪያ፣ ለበርካታ ወጣቶች የሥራ ዕድል በመሆን እያገለገለ ይገኛል።
የጀልባ ሹፌር ቤተሰቦቻችንን ምናችንን የምናስተዳድረው በዚሁ ነው። ከእንደገና ሲቀጥል ደግሞ እንደ ሀገርም እንግዳን ስታስተናግድ ደስ ነው የሚል እና ሐዋሳን በጥሩ ሁኔታ እንግዶቻችንን እየተቀበልን ስለ ሐዋሳ ጥሩ ጥሩ ነገሮች እየነገርናቸው በደንብ ተማርከው ነው የሚሄዱ።
ፈረንጁ ይመጣል፣ ዲያስፖራ ይመጣል፣ ጥቁሩ ቀዩ ይመጣል፣ ማንኛውም ሰው ይመጣል። ስመጣ ዳያቡሹ ብለን እንቀበላቸው። አሳ አለ፣ ፍሌቶ አለ፣ ጥብስ አለ። እያንዳንዱ እንደተፈለጋችሁ ይሰጣቸዋል።
ከዚህ በፊት መጥቼ አላውቅም፣ ግን ባየሁት ያክል ሐዋሳ ለየት ያለ ነው። ሁሉ ነገሩ አሳው ብትል ሰውም ያለው ነገር ሁሉም ደስ የሚል ነው።
ወደዚህ አካባቢ ስመጣ ተደጋጋሚ ነው የምመጣው። ነገር ግን ሁሌም አዲስ አዲስ ነገር ነው የምናየው። Access ኦቹም እንደ ልብ ነው የሚገኙት፣ transportation ኑም ሁሉም ነገር አለ። ምንም የቀራት ነገር የለም ሐዋሳ። ለዛም ነው ህብረተሰቡ ወደዚህ መጥቶ መዝናናት የሚፈልገው።
ሌላው በከተማዋ መግቢያ የሚገኘው ባለግርማ ሞገሱ የታቦር ተራራ ለሐዋሳ ልዩ ውበትም ሀብትም ይዞ የሚገኝ ነው። ወደ 1750 ሜትር ገደማ ቁመት ያለው ታቦር ተራራ በሁሉም አቅጣጫ ከተማዋን ሊያሳይ የሚችል ሲሆን የከተማዋን የቱሪዝም እድገትን በከፍተኛ ሁኔታ እንደሚያሳድግም ይታመናል። የሲዳማ ክልል እንደ ሐዋሳ ሁሉ የበርካታ ተፈጥሯዊና ሰው ሰራሽ ሀብቶች ባለቤትና ብዙ የኢንቨስትመንት አማራጮች ያሉት መሆኑ ለበርካታ የሀገር ውስጥና የውጭ ጎብኚዎችና ባለሀብቶች ተመራጭ አካባቢ እንዲሆን ምቹ ሁኔታን ፈጥሮለታል።
ቱሪዝም ብለን ስንል ኮንፈረንስ ቱሪዝሙ አንዱ ነው። ኮንፈረንስ ቱሪዝም ያው ስብሰባዎች ማለት ነው። እንደምታውቁት ከፌዴራል ጀምሮ ሚኒስቴር መስሪያ ቤቶቹ፣ ሌሎች ክልሎችም NGO ዎችም ሐዋሳን ለስብሰባ በጣም ይመርጧታል። ብዙ ጉባኤዎችን አስተናግደናል። ከዛ ውጪ ቅዳሜና እሁድ ያው መዝናኛ ቢባል ሐዋሳ ነው። ሆቴሎች busy መሆናቸው ያውቃለሁ። መዝናኛ ቦታዎች በጣም busy ናቸው። በዚህ ውስጥ የሀገር ውጭ ቱሪስትም አለ። ሲዳማ እንደ አጋጣሚ ሆኖ ደግሞ መሸጋገሪያ ነች። ወደ ደቡብ መሄድ የሚፈልግ ሁሉ በሐዋሳ ነው የሚያልፈው። በአጠቃላይ ከቱሪዝሙ የከተማው ማህበረሰብ በከፍተኛ ደረጃ እየተጠቀመ ነው ያለው። ወደ ገጠሮችም የሚወጡ እንደዚሁ እየጠቀሙት ነው ያሉት። እምቅ አቅሙ ግን ከዛ በላይ ስለሆነ አሁን እኛ እያልን ያለነው የሚታዩ ነገሮች በአግባቡ እየጨመርን፣ ማረፊያ መዳረሻ ቦታዎቹን እየገነባን እያለማን በዚህ ሂደት ውስጥ ብዙ ቱሪስቶችን ወደዚህ በመሳብ ተጠቃሚነትን እያሰፋን እንሄዳለን ብዬ ነው የሚያስበው።
ሐዋሳ ጉያ ስርና በሌሎች ቦታዎች ለዓመታት ቦዝነው የነበሩ ቦታዎች የለውጡ ወጋገን እነሱም ጋር ደርሶ ወደ ድንቅ የቱሪስት መዳረሻዎች የመቀየሩና በነባር የክልሉ ተፈጥሯዊ ሀብት ያልነበረ እሴት በመጨመር በስፋት እየተሰራበት ነው። ከዚህም መካከልም የጋራምባ ተራራ አንዱ አብነት ነው።
Albaanni Garambi daganna dagooma agadhite olluu manni teessaano agadhite.
ጋራምባ ተራራ ከዚህ ቀደምም የአካባቢው ማህበረሰብ ለረጅም ዘመናት በአግባቡ ጠብቆና ተንከባክቦ ያቆየው ነው። በአሁኑ ወቅትም በመንግስትና የሚመለከታቸው አካላት ትልቅ ትኩረት በማግኘቱ እንደምትመለከቱት በአይን የሚታዩ ስራዎች እየተከናወኑ ነው።
Loosu loosamannota ille'nenni la'nanni hee'noommote yaate baalanti.
በነባር መዳረሻዎች ላይ እሴት የመጨመር ስራ፣ ሌሎች አዳዲስ መዳረሻዎችን ደግሞ የማልማት ስራ እየሰራን ነው ያለነው። ቱሪዝም ከ21ኛው ክፍለ ዘመን ወዲህ እንቅስቃሴ የታከለበት፣ sightseeing የተለያዩ ቦታዎችን ሄዶ ማየት ብቻ ሳይሆን ቱሪስቶች እንቅስቃሴ የታከለበት የቱሪዝሙ ዝንባሌ ወደዚህ ስለዞረ ይህንን መነሻ አድርገን ማህበረሰብ አቀፍ ቱሪዝም ቦታዎችን፣ ኢኮቱሪዝም ቦታዎችን፣ መዳረሻዎችን እያለማን ነው ያለነው። ከነዚህ ውስጥ ወንዶ ገነት፣ ይርጋለም እና ሐዋሳና አካባቢ እንደ መዳረሻ ነው እሴት የሚጨመርላቸው ሆኖ ጋራምባ ማህበረሰብ አቀፍ ጥብቅ ቦታ፣ ሎካ አባያ ፓርክ እንደ መዳረሻ፣ በንሳና ቦና አካባቢ ያሉትን ተፈጥሯዊ መስህቦች ያካተተ ረጅም route የማልማት ስራ በስትራቴጂክ እቅድ አመት ጀምረን እየሰራን ነው ያለነው። ቱሪዝሙ አሁን አማካይ 4 ሚሊዮን አካባቢ ቱሪስት ወደዚህ ክልል በአመት ይንቀሳቀሳል። ወደ 2 ቢሊዮን ገቢ ይገኛል።
በክልሉ ቀደም ባሉት ጊዜያትም ከአንደኛ ደረጃ ጀምሮ ባሉ ትምህርት ቤቶች የትምህርት ሽፋኑ ጥሩ የሚባል ቢሆንም የቅድመ መደበኛ ትምህርት ቤቶቹ የነበረው ተደራሽነት ግን በውል የሚቆጠር አልነበረም። በመሆኑም የቅድመ መደበኛ ትምህርት ቤቶቹ በየቀበሌው የማዳረስ ስራን በስፋትና በልዩ ትኩረት የተሰራው ከለውጡ በኋላ ነው።
በፊትም ቢሆን ህጻናቱ ሩቅ ወዳሉት ትምህርት ቤቶች ሄደው በሰላም እስኪመለሱ ትልቅ ስጋት ውስጥ ነበር የምንቆየው። አሁን ግን ይህን እድል ስላገኘን ምንም ስጋት የለብንም። ይህን እድል ላላገኙ ወላጆችም እየነገርናቸው ልጆቻቸውን እዚህ መዋል ችለዋል። ልጆቻችንም በተገቢው እድሜያቸው ትምህርትን መቅሰም ስለቻሉ አይምሯቸው ብሩህ ሆኗል፣ ደስተኞችም ናቸው።
ምርጥ ትምህርት ቤቶችን፣ ህጻናት የሚውሉባቸውንና መሰረታዊ ክህሎት ይዘው የሚያድጉባቸውን ትምህርት ቤቶች በገጠር መገንባት አለብን ብለን በሁሉም የገጠር ቀበሌዎች ለመስራት ነው አቅደን እየተንቀሳቀስን ያለነው እና በቅድመ አንደኛ ላይ እየሰራን ያለነውን ስራ በሚመለከት በመንግስት ሰራተኞች 20 ትምህርት ቤቶች ናቸው ተሰርተው በአሁኑ ጊዜ ግንባታቸው ተጠናቋል። እነዚህ የተጠናቀቁ ናቸው። ተጠናቀው አንዳንዶቹ የትምህርት ስራ እየተሰራባቸው ያሉ ናቸው። ሌሎቹ ደግሞ አልቀው ምረቃን የሚጠብቁ በ2017 የትምህርት ዘመን ወደ ስራ የሚገቡ ናቸው።
በገጠሩም ቢሆን ደረጃውን የጠበቀ የቅድመ መደበኛ ትምህርት ቤት ማስፋፋት የትምህርት ጥራትን ለመጠበቅና ለማስጠበቅ መፍትሄው ነው፣ አንደኛው መፍትሄ ነው ብለን ስላሰብን ይህንን ስራም በትኩረት እየሰራን ያለ ነው። ቅድመ መደበኛ ትምህርት ቤቶቹ ስታንዳርድ የወጣላቸው እያንዳንዱ ትምህርት ቤት ወደ 6-7 ሚሊዮን የፈጀ ነው። ስታንዳርድ ነው። እኛ በአንድ ሁለት ዓመት ውስጥ 100 ትምህርት ቤቶችን በ100 ቀበሌ ውስጥ available ማድረግ ከቻልን በሚቀጥሉ ጊዜያት እንደዚሁ እያስፋፋን በሁሉም ቀበሌ ላይ የቅድመ መደበኛ ትምህርት ቤቶችን ስታንዳርዳቸው የጠበቁትን እና ተደራሽ እናደርጋለን ብዬ አስባለሁ።
አንደኛ ደረጃ በዋናነት የማስፋፊያ ስራዎችን ነው የምንሰራው። ምክንያቱም የተደራሽነት ችግር የለብንም። በሁሉም ቀበሌያት ትምህርት ቤቶች አሉ። በሁሉም ቀበሌያት ሰፋፊ በሆኑት ሶስት ትምህርት ቤቶች፣ ሁለት ትምህርት ቤቶች እንደዛ አሉ። አንድ ትምህርት ቤት የሌለው ቀበሌ የለም። ስለዚህ እዛ የሚሰራው ስራ የተማሪዎችን መጠን፣ ቁጥር፣ ብዛት መነሻ ያደረገ የማስፋፊያ ስራ ነው እየተሰራ ያለው።
በዚህ በትምህርት ለትውልድ ንቅናቄ ወደ 273 ክፍሎች ተሰርቷል። በአጠቃላይ ወደ 623 ሚሊዮን ብር ከመንግስት በጀት በዚህ ዓመት ለትምህርት ስራ ተመድቦ ስራዎች እየተከናወኑ ናቸው።
Purpose of common development ነው። የጋራ እድገት፣ የጋራ ጥቅም ነው። ዲፕሎማሲ እንደዚያ ነው አይደል?
ትምህርት ጥሩ ነው። በአቅራቢያችን high school ተገንብቶ መማር ስለቻልን በጣም ደስተኞች ነን። ከዚህ ቀደም ተማሪዎች ብቻ ሳይሆኑ ወላጆችም ልጆቻቸውን ሩቅ ቦታ ልከው ለማስተማር ይቸገሩ ነበር። በቤት ክራይ፣ በትራንስፖርት፣ በምግብና ሌሎች ወጪዎች ተቸግረው ነበር ያስተምሩ የነበረው።
Qarrantanno alba.
Qole annuwuno
ከዚህ ቀደም ወላጆችም ልጆቻቸውን ለማስተማር ብዙ ገንዘብ ወጪ አድርገውና ጊዜያቸውንም እየሰዉ ነበር ሩቅ ልከው ያስተምሩ የነበረው። እኛ ግን እዚሁ እድሉን አግኝተን በመማራችን በብዙ መልኩ ተጠቃሚዎች ነን። አሁን ላይ ተረጋግተን በጥሩ ሁኔታ ትምህርታችንን እየተከታተልን እንገኛለን።
Danchu garinniiti ronsanni.
በርካታ ፓኬጁን ጥራቱን ሊያስጠብቁ የሚችሉ፣ በህዝብ ተሳትፎም ትምህርት ቤትን አመቺ ከማድረግ፣ መምህራን ተነሳሽነት በመጨመር፣ የሙያ ብቃታቸው በስልጠና የማጎልበት ወዘተ የመሳሰሉ፣ በተማሪዎች በኩል ያለው ትምህርት የመቀበል ፍላጎትን እንደዚሁ ጥናት ትኩረት እንዲያደርጉ የማድረግ ወዘተ እየሰራን ነው ያለነው። ጤናውም ቢሆን ሲዳማ ክልል ከሆነ በኋላ በከፍተኛ ትኩረት እየተሰራ ነው የሚገኘው። 15 ጤና ጣቢያዎችን በዚህ 3 ዓመት ውስጥ ገንብተናል። ከ15ቱ ስምንቱ አልቀዋል። ሰባቱ በግንባታ ሂደት ላይ ይገኛል። እነዚህ ምናልባት ተደራሽ ያልሆኑባቸው አካባቢዎች ላይ ትኩረት በማድረግ ነው የገነባነው። አራት ሆስፒታሎቹን እንደዚሁ ማዕከላዊ በሆኑ ቦታዎች ላይ ያልተዳረሱበት ወረዳዎች ክላስተር በማድረግ እንዲያገለግሉ በማሰብ ነው እነዚህ ሶስት አዲስና አንድ ደረጃውን ያሳደግነው። 15 ጤና ጣቢያም ገንብተን ለአገልግሎት ያበቃነው።
ከከተማ ወጣ ባሉ በክልሉ አካባቢዎች የሚኖረው የማህበረሰብ ክፍል ለዓመታት ሲሰቃይ የኖረው በድልድይ አልባ ወንዞች ብቻ ሳይሆን በመንገድ መሰረተ ልማት ጭምርም ነበር። ወደ ሲዳማ ምድር የሚሄድ በሐዋሳና ከሐዋሳ ዙሪያ ያለውን የመሰረተ ልማት ዝርጋታ፣ በተለይ በዘንባባ ጥላ ስር የተዘረጋውን የአስፋልትና የእግረኛ መንገድ ሲያይ መደመሙ የተለመደ ተግባር ነው። ነገር ግን እነዚህ መንገዶች መሃል ላይ የሚቀሩ እንጂ ዳር የሚደርሱ አልነበሩም። ከመሃል ሐዋሳ ራቅ እየተባለ በሄደ ቁጥር መንገዶቹ መንገድ አልነበራቸውም። በዚህም ከለውጡ በፊት መሰረታዊ ችግር የነበረውን የመንገድ መሰረተ ልማት በመሰረታዊነትና በዘላቂነት ለመፍታት የለውጡ አመራር በቁጭት ተንቀሳቀሰ። በዚህ ረገድ በክልሉ የተገኘው ውጤትም በአግባቡ ከተሰራበት ለካ 3 ዓመትም እንዲህ ብዙ ነው ያስባሉ ነበሩ።
ከዚህ ቀደም ወደ ወንዶ ገነት ለመሄድ ረጅም መንገድ ዞረን አቋርጠን ነበር የምንደርሰው። አሁን ላይ መንገዱ ምቹና በቅርበት እንድንደርስ ስላስቻለን ሳንደክም ሶስት አራት ጊዜ መመላለስ እንችላለን።
ይህ መንገድ መሰራቱ በጣም ደስ ብሎኛል። በጣም ብዙ ሰው ነው ተጠቃሚ የሆነው። ወደ ወንዶ ገነት ስንጓዝ በዛ ዞረን ነው፣ በዩቦ በኩል ዞረን ነው የምንሄደው። አሁን አቋራጭ መንገድ ወጥቶልን በጣም ደስ ብሎናል።
ግዳዎ ተብሎ የሚጠራው ይህ ወንዝ በሲዳማ ክልል በበርካታ አካባቢዎች የሚፈስ ሲሆን በሎካ አባያ ወረዳ የአርዳ ጋሌ ቀበሌም አንዱ መተላለፊያው መስመር ነው። ታዲያ የዚህ አካባቢ ነዋሪዎች ለዘመናት ግዳዎ ወንዝን ከበጋ እስከ ክረምት የሚሻገሩት ድልድይ ብለው በሚጠሯቸው ከላዩ ላይ ባሉ የርብራብ እንጨቶች ላይ እየተረማመዱ ነው። በጋ በጋ ወንዙም ሰውም በሰላም ሲንቀሳቀሱ ይቆዩና ክረምት ሲመጣ ግን ግዳዎ ወንዝ መልኩ ብቻ ሳይሆን ጸባዩም ይቀየራል። በበጋ መንገደኛን ሲያሻግሩ የነበሩ ድልድይ ተብዬዎችም ክረምቱ ሲገባ እነሱም ከወራጅ ውሃው ጋር አብረው መንገደኛ ናቸው።
በእኔ ዕድሜ እያየው ማለት ነው የሶስት ሰው ህይወት አልፏል።
በዚህ ድልድይ ሲሻገሩ ማለት ነው፣ ውሃ ሞልቶ በዋና ለመሻገር ሲሞክሩ ተበልቷል። ያ ሁሉ መከራ ነው ያለው። ብዙ መከራ ነው ህብረተሰቡ ያየው።
በሽተኛ በሰው ተሸክሞ ነው እኮ ወደ ጤና ጣቢያና ጤና ተቋማት ሲወሰድ የቆየው።
የሲዳማ ክልል ደጋማው አካባቢ በርካታ ወንዞች ያሉበት በመሆኑ እንደ የግዳዎ ወንዝ ሁሉ ብዙዎቹ ደረጃውን የጠበቀ ድልድይ አልነበራቸውም። በሎካ አባያ ወረዳ የሆነው ሁሉ ድልድይ አልባ በሆኑ በክልሉ ወንዞች ላይም ሆኗል። ማህበረሰቡ ጋር ሲደርስ የነበረው ችግርም በሁሉም ላይ ሲደርስ ኖሯል።
የዱጉና ድልድይ ሎካ አባያን ከአለታ ወንዶ ከአለታ ጩኮም ጋር ያገናኛል። ማህበረሰቡ ያመረተውን ምርት በአጭር ጊዜ ውስጥ ወደ ገበያ ለማውጣት የሚቸገርበት ሁኔታ ነው የነበረው። በጣም ከፍተኛ ርቀት ስለነበረው ማለት ነው። ሌሎች ድልድዮችም አሉ። ይህን እንደ አብነት ነው የወሰድኩት። ባቻ የሚባል ድልድይም አለ። ከተማ ውስጥ መግባት ሰዎች እንዳይችሉ almost ከከተማ 500 ሜትር ርቀት ላይ ነው ወንዙ ያለውና እሱ ወንዝ በ500 ርቀት ውስጥ ከተማውን እያየ ዙሪያ ጥምጥም ነው ስትሄድ የነበረው ማለት ነው። ስለዚህ ያ ድልድይ በመሰራቱ ቀደም ሲል ዙሪያ ጥምጥም ሲሄድ የነበረው ሰው ከ16 እስከ 25 30 ኪሎ ሜትር ነው ሲሄድ የነበረው ማለት ነው። ለ500 ሜትር እንደዚህ እያየ ማለት ነው።
ለሕዝብ ጥያቄዎች ፈጣን ምላሽን በመስጠት የሚታወቀው የለውጡ አመራርም ወደ ገጠሩ አካባቢዎች በመዝመት ድልድይ ብቻ ሳይሆን ድልድይ የሆኑ ስራዎችን የሰራው ዛሬ ነገ ሳይል ነበር።
ይህ ድልድይ የሚያገናኙ አራት ወረዳዎችን ነው። ሎካ አባያን፣ አለታ ጩኮን፣ አለታ ወንዶን፣ ዳሌን ያገናኛል። ወረዳው ያሉ ነገሮች አጠቃላይ ወደ ኢንዱስትሪ ፓርክ የሚሄደው በዚህ ድልድይ ስለሆነ በፊት ብዙ ችግር ነበረ።
አብዛኛው ደጋማው አካባቢ ወንዞች የሚበዙበት ከመሆኑ ጋር ተያይዞ በርካታ structure ስራ ይፈልጋል። ስለዚህ ከዚህ አንጻር 73 የድልድይ ፕሮጀክቶች ናቸው በዚህ ደረጃ ተነድፈው ወደ ስራ የገባ ነው።
ሊጠናቀቅ ጥቂት የቀረውና አዲስ አበባና ሐዋሳን የሚያገናኘው ፈጣን መንገድ የክልሉን ማህበራዊ፣ ኢኮኖሚያዊና ሁለንተናዊ ለውጥ ሊያሳልጥ በሚያስችል ሁኔታ በመገንባት ላይ ይገኛል። ከዚህም ባሻገር በክልሉ በተለይም ከለውጡ በኋላ በፍጥነት የተሰሩ መንገዶች ብዙ ነገሮችን በፍጥነት በመለወጥ ላይ ይገኛሉ። ማህበረሰቡም የመንገድ መኖር ከሚያመጣው ዘርፈ ብዙ ለውጥ መቋደስ ጀምረዋል።
ሲዳማ ለም ነው። ብዙ የተፈጥሮ ጸጋም አለው። እንደዚሁ ሰው ሰራሽ የተመረቱ ምርቶችም አሉ። ምርቶቹን ከተማ ማውጣት ይፈልጋል። በፈረስ፣ በአጠቃላይ በጋማ ከብት ጭኖ ነው ለመሄድ የሚገደደው። ምክንያቱም የጭነት ተሽከርካሪዎች እሱ ጋር አይደርሱም፣ የሚደርሱበት መንገድ የለም። እነዚህን ግምት ውስጥ ያስገባ የ10 ዓመት እቅድ አዘጋጀን። ከ10 ዓመቱ የ5 ዓመት ብለን በኋላም የ3 ዓመት፣ ከ3 ዓመቱ የ1 ዓመት እቅድ አዘጋጀንና ዋናው ትኩረታችን በ5 ዓመት ውስጥ የሕዝባችንን የመንገድ ጥያቄ አስፋልት ማድረግ ቢያቅተን የጠጠር መንገድ ክረምት ከበጋ ሊያገለግል የሚችል መንገዶችን በከፍተኛ ትኩረት መስራት እንዳለብንና ከሕዝባችን የወሰድነው አደራ ፍላጎቱ ይህንን እንድናሳካለት እንደሆነ ተረዳን። በዚህ 3 ዓመት ዘንድሮንም ጨምሮ መንገድ በሌለባቸው አቅጣጫዎች ላይ አዲስ ጫካ ገደላ ገደሉን እየሰነጠቅን ያወጣነው በርካታ መንገዶች አሉ። እንደዚሁ በፊት የነበረ የተከፈተ ረጅም ጊዜ ሳይጠገን ቀርቶ እንደ አዲስ የተገነቡ ደግሞ አሉ። መልሶ ግንባታ ይባላል። 2170 ኪሎ ሜትር በዚህ ክልል ውስጥ ሰርተናል። ሲዳማ ውስጥ ፌዴራልም የሚሰራቸው መንገዶች አሉ። ከዚህ አንጻር ወደ 210 ኪሎ ሜትር የሚሆን አስፋልት መንገድ ሲዳማ ውስጥ በአሁኑ ጊዜ እየተገነባ ነው ያለው። ይሄም የለውጡ መንግስት ትሩፋት ነው ብሎ መውሰድ ይቻላል። መንገድ አለ ማለት ፈጣን እድገት አለ ማለት ነው። ፈጣን የኢኮኖሚ እንቅስቃሴ ሊኖር የሚችልበት እድል አለ ማለት ነው። በሌላ በኩል ግን በየአቅጣጫ መንገድ አለ ማለት ህዝቡም ራሱ በተሻለ መንገድ ስለሚሄድ ደስተኝነቱም በዛው ልክ ይጨምራል።
የሲዳማ ክልል የከርሰ ምድር ውሃ በርከት ያሉ ምንጮችና ወንዞች ካሏቸው የሀገራችን አካባቢዎች ተርታ የሚመደብ ቢሆንም ውሃ አጠር ባልሆነው የሲዳማ ምድር ህዝቡ ግን በንጹህ የመጠጥ ውሃ እጥረት ይሰቃይ ነበር። ከዓመታት በፊት በክልሉ የንጹህ መጠጥ ውሃ ተጠቃሚ መሆን የቻለው 38% የማህበረሰብ ክፍል ብቻ የነበረ ሲሆን ዛሬ ላይ ይህን አሃዝ ትርጉም ባለው ደረጃ መቀየር ተችሏል።
ከዚህ ቀደም የመጠጥ ውሃ ፍለጋ ረጅም መንገድ በመሄድ ብዙ እንደክም ነበር። ለልጆቻችን ምግብ ማዘጋጀት ትተን፣ ማሳችንን ማረስና ማሳረስ ትተን ውሃ ፍለጋ ረጅም መንገድ እንሄድ ነበር። ከዚያም ተመልሰን ይደክመን ስለነበር ምግብ አዘጋጅተን ለመብላት እንኳን ያዳግተን ነበር። አሁን ላይ ግን ያ ሁሉ ችግርና ድካም ተቀርፎልናል።
ከቦስቶ በጀርባችን ተሸክመን ደክመን ነው የምናመጣው። አሁን ግን ድካሙም ቀነሰብን። ውሃ ወደዚህ ወደ ሰፈራችን መጣልን። አሁን በሰላም እየቀዳን ነው።
ወደ 875 የሚሆኑ የመጠጥ ውሃ ተቋማት ባለፉት 4 ዓመታት ተገንብቶ 650,840 የሚሆን የክልላችን ማህበረሰብ ተጠቃሚ ሆነዋል ማለት ነው። 38.2% ላይ የነበረው የክልላችን ውሃ ሽፋን በአሁኑ ወቅት 60% ማድረስ ተችሏል ማለት ነው።
ከፍተኛ ትኩረት ከተሰሩ መሰረተ ልማቶች ውስጥ አንደኛው ውሃን የማስፋፋትና ተደራሽ የማድረግ ጉዳይ ነው። ከዚህ አንጻር በተለይ ደጋማው አካባቢ ምንጭ በብዛት ይገኛል። በትንሽ ወጪ ምንጭ ጠርጎ አጎልብተው ንጹህ አድርጎ ህዝቡ እንዲጠቀም በየሰፈሩ ማድረግ አንዱ አካሄዳችን ነው። ወደ 38 ከፍ ከፍ ያሉ ፕሮጀክቶችን በዚህ 4 ዓመት ከውነናል። እነዚህ ፕሮጀክቶች ከ376 ሚሊዮን እስከ 25 ሚሊዮን ድረስ ዋጋ ያላቸው ናቸው። ከ38ቱ 28ቱ ተጠናቆ አገልግሎት እየሰጡ ይገኛሉ። በ4 ዓመት ውስጥ አኩሪ አመርቂ ውጤትም አግኝተናል ብለን እናስባለን።
ካለ ሰላም ይህ ሁሉ ስራ ግንጥል ጌጥ ነውና የክልሉ መንግስት በሰላምና ጸጥታ ረገድም ጥሩ ተብለው የሚጠቀሱ ተግባራትን አከናውነዋል። እንደ ሐዋሳ ባሉ ከተሞች የ artificial intelligence ወይም የሰው ሰራሽ አስተውሎት ቴክኖሎጂ መጠቀምን ጨምሮ ሌሎች በርካታ ተግባራት ፈጽመዋል።
ፖሊስ በጣም ቅርብ ሆኖ ነው ከህዝቡ ጋር እየሰራ ያለው። ህዝቡ በዛ ተደስቶ ፖሊስ ህዝቡ ጋር በመጠጋቱና ከህዝቡ ጋር በመስማማቱ ትልቅ ስራ ነው የተሰራው።
ቀንም ሳይሉ ሌሊትም ሳይሉ ሁሌ ከህብረተሰቡ ጋር ሆኖ እስካሁን ድረስ እየሰሩ ነው የሚገኙት።
ተቋም መገንባት አንድ ነገር ነው። በተገነባው ተቋም ላይ አሁን ያለንበት ጊዜ የቴክኖሎጂ ጊዜ ነው። ከተሞቻችንን ተቋሞቻችንን digitalize ለማድረግ ሰፊ ንቅናቄዎች ተሰርቷል። እንደ ክልል በከተሞች ማንኛውም አገልግሎት ሰጪ ተቋማት የራሳቸው የሆነ ካሜራ እንዲያስገቡ እኛ ስታንዳርዱን አውጥተን ሰጥተናቸዋል። አሁን በእኛ ከተማ ውስጥ 889 ተቋማት የራሳቸው የሆነ security ካሜራ አላቸው። በሐዋሳ ከተማ ላይ የጀመርናቸው ስራዎች ወደ ዞኖች ለመውሰድ ነው። ይህም በመስራታችን ደግሞ ያገኘናቸው ውጤቶች ምንድን ናቸው? ስውር ወንጀሎችን አሁን ከተማ ውስጥ መቅረፍ ችለናል።
ሲዳማ ውስጥ ከሰላም አንጻር አሁን ሁሉም አንድ ቋንቋ ነው የሚናገረው። ወጣቶቹ ድርሻ አላቸው፣ ሴቶቹ ድርሻ አላቸው፣ ሽማግሌዎቹ ድርሻ አላቸው፣ የሃይማኖት ተቋማት ድርሻ አላቸው፣ አመራሩ ድርሻ አለው። ሁሉም ስለ ሰላም አብሮ የሚያስብና የሚጨነቅ የበኩሉን ድርሻ የሚወጣ በመሆኑ ለሰላም የሚያስፈልገውን አገልግሎት የሚሰጥባቸው ቦታዎች የማዘመኑ ጉዳይ ህዝብ ራሱ እየሰራው ነው ያለው። የሰላም ዘብ ሆኖ ችግር ሲፈጠር ህዝቡ ራሱ ይዞ ለ community policing ም በወዘተ ለጸጥታ መዋቅር እየሰጠ ነው ያለው። በዚህ ሁኔታ ደግሞ ህዝቡም ተጠቃሚ ሆነዋል። የራሱን ሰላም ራሱ በመጠበቅ በሰላም ወጥቶ እየገባ ነው ያለው። ይህ አሁን ስንናገር ቀላል ይመስላል። ትንፋሽና ሰላም ጣዕሙ በሰላም ጊዜ አይታወቅም። ሰላም ለሁሉም ከምግብ በላይ አስፈላጊ ነው። በጣም ዋስትና ነው። በዚህ ልክ የሰላም ትርጉምም ገብቶን እየሰራን ነው።
የሲዳማ ህዝብ ከጥንት ጀምሮ በራሱ ባህልና ትውፊት ጋር የተዛመደ ቀናትን፣ ወራትንና ዓመታትን የሚለይበት የዘመን አቆጣጠሩን ጠብቆ ለአሁኑ ትውልድ ማሻገር የቻለ ህዝብ ነው። ጫምባላላን በማይዳሰስ የዓለም ቅርስነት ያስመዘገበው የሲዳማ ህዝብ ልዋን የመሰለ ባህላዊ አስተዳደር ስርዓት ለዘመናት ጠብቆ የቆየ ሲሆን ዕድሜ፣ ጾታና ማኅበራዊ ደረጃን የማይለየው ሁሉንም አካታች የሆነውና የሲዳማ ህዝብ ለዘመናት ሲገለገልበት የቆየው የግጭት አፈታት ስርዓት አፊኒ ሌላው የማኅበረሰቡ የሰላም ዘብ ሆኖ ዛሬም ድረስ ዘልቋል።
አፍኔ ማለት ምን እንደሆነ ምን እንደተከሰተ አያችሁ ወይ ሰማችሁ ወይ እንደማለት ነው። በሌላ በኩል ደግሞ አስተያየት ለመስጠትም ሁሉም እንዲሳተፍ አውድ ይፈጥራል። በዚህ ማዕቀፍ ሁሉም ይረጋጋና ከ action ይልቅ የሆነው ነገር ምን እንደሆነ ወደ ማስረዳት ይገባል። ስለዚህ ወደ ማስረዳት ወደ ንግግር ከተገባ በኋላ ንግግር የመጨረሻ ውጤቱ መስማማት አለው። በዛ ደረጃ ቢቻል ወዲያውኑ፣ ካልተቻለ በይደር በቀጠሮ እየተወያየ ትልቅ ከባድ የሆነ ችግርን እንኳ ይፈታል። ይሄ ዲአፊኒ ባህሉ ነው። ሲዳማ እስካሁን ተረጋግተው ሲዳማ ውስጥ ያለው አንድነቱን ጠብቆ እንደ ማህበረሰብ ተጠናክሮ መቀጠል የቻለውና ይሄ ዲአፊኒ ለኢትዮጵያ ምን ፋይዳ አለው ብለን ካልን እንነጋገር ማለት ነው። እንረጋጋ፣ እንስከን፣ ሰከን ብለን የሆነውን ነገር አስተውለን ተነጋግረን እንፍታ። አሁን የመጣውም እድል እሱ ነው። ስለዚህ እንነጋገር፣ ብዙ መፍትሄ አለው።
የከፍተኛ የተፈጥሮ ሀብት ባለቤት የሆነው የሲዳማ ክልል በሁሉም መመዘኛ ለባለ ሀብቶች ተቀዳሚ ተመራጭ እንዲሆን የክልሉ መንግስት ከመቼውም ጊዜ በላይ እየሰራ ነው። በቱሪዝም፣ በግብርና፣ በአገልግሎት ዘርፍና በማዕድናት ኢንቨስትመንት ካሉት በተጨማሪ ሌሎች አልሚዎች ወደ ክልሉ የመሳቡ ስራ መሳ ለመሳ እየተካሄደ ነው።
አዳዲስ ለኢንዱስትሪ የሚመቹ አካባቢዎችን የበለጠ ለማደራጀት እየሰራን ነው የምንገኘው። በርካታ የኢንቨስትመንት ፕሮጀክቶች ጠረጴዛችን ላይ ይገኛሉ። እነዚህን ተራ በተራ ወደ ኢንቨስትመንት የማስገባቱ ስራ ተጠናክሮ ይቀጥላል። ኢንቨስትመንቱንም የምንፈልገው፣ ሰላምን የምንፈልገው፣ ቱሪዝሙን የምንፈልገው፣ የኢኮኖሚ እድገት ሁሉ የምንፈልገው ሁሉም ዜጎቻችን ተጠቃሚ እንዲሆን ነው። ከድህነት በሚወጡበት ሂደት ላይ አስቻይ ሁኔታ ደግሞ መሰረተ ልማትን በማስፋፋት መንገድ፣ ውሃ፣ ሰላም፣ ጸጥታ፣ በዚህ ረገድ በሰራነው ሁሉ አቀፍ ስራ ይሄ ክልል ህዝቡም ተጠቃሚ ሆነዋል ብዬ ነው የሚያስበው።